ሚስቱን ዲን አላት የላትም ብሎ ለመፈተን ብሎ ራሱ ተፈተነ። የተኛ መሰለና አይኑን ጨፈና አድርጎ ዝም አላት። እሷ ሲተኛላት ያው ጦብዓን እንግዲህ ሙሽራ ሁነው በመጀመሪያ ቀን መቼም ይሄ ዝም ብሎ አተኛ አይባልም። መልካም ሰዎች አለፉህ ሄዱ እኮ አንተ ብቻ ተኝተህ ቀረህ። ወንዶቻችሁን ለዲን ጀማዓ እንዳያመልጣቸው ትምህርት እንዲከታተሉ ጥረት የምታደርጉ ስንቶች ናቸው? መተኛት አልቻለም። ሚስቱ ምን ሆነህ ነው? ገንዘብ በሐላል እንኳን አግኝተው ሒሳብ አለ። من أين جئت به ومن أين أخذته وفيما أنفقته ነው። ጠግቦ ያደረ وجاره جائع ጉረቤቱ እየራበው وهو يعلم به እሱ እንደራበው እያወቀ እንኳን ለደረጃ ከፍተኛ ለአኼራ ሊጠቅምህ እንዲያውም እንዳያስቀጣህ ያሰጋል። ካጠገቧ ሳይኖር ሲቀር ራሷንም ገንዘቡንም የምትጠብቅ እስቲ የቶች ሴቶች ናቸው ኪታብ ስለማይፈልግ እስልምናን ስለሚያንቋሸሽ ብለው ትዳራቸው እንዲፈርስላቸው የጠየቁ ሴቶች አሉ። ለመለየት ባሰቡ ጊዜ ግን ከተጋቡ ጀምረው ሁለት ልጅ ሶስት ልጅ እስከሚወልዱ ድረስ የነበረውን ጥፋታቸውን የሚደረድሩ ሴቶች አሉ። ሴቶችም ሆኖ ወንዶች ትዳራቸው መስፈርታቸው ከዲናቸው ጋር ሆኖ ነው መሆን ያለበት። السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الوقوف بين يدي الملك الجبار. أما بعد، ውድ እህቶችና ውድ እናቶች፣ በጣም ለሴቶች እህቶች ያስፈልጋሉ ያልኳቸውን ትምህርቶች፣ ለአርአያነት ይበጇችኋል ያልኩትን ትምህርቶች በየአጋጣሚው እየሞከርኩኝ ነው ያለሁት። ዛሬ ያን የማነሳው ነገር ለእናንተ ትልቅ አርአያ ይሆናል ብዬ ያሰብኩትን ነው። አንድ ሪያህ የሚባል ሰውዬ የሆነች ሴት አገባ ይላሉ ሰለፎቹ ታሪክ ሲነግሩን። እና ሚስቱን ዲን አላት የላትም ብሎ ለመፈተን ብሎ ራሱ ተፈተነ። የተኛ መሰለና አይኑን ጨፈና አድርጎ ዝም አላት። እሷ ሲተኛላት ያው ጦብዓን እንግዲህ ሙሽራ ሁነው በመጀመሪያ ቀን መቼም ይሄ ዝም ብሎ አተኛ አይባልም። የራሳቸውን ያው ሀጃቸውን ከተወጡ በኋላ ይሆናል፣ ወይም ደግሞ በሁለተኛ ቀን በሶስተኛ ቀን ሊሆን ይችላል። አልሙሂም የተኛ ሲመስላት አይ እንግዲህ የሰውዬ እኔን ካልፈለገኝማ እኔ ደግሞ የምፈልገው ሀጃ አለኝ ብላ ተነሳችና ሾለክ ብላ ወጥታ ሶላቷን ጀመረች። ሌሊቱን ለአራት ከፈለችው። ሩብዕ አልአወል፣ ሩብዕ አታኒ፣ ሩብዕ አታሊስ፣ ሩብዕ አራቢዕ። ከዚያ በኋላ የመጀመሪያውን ጨረሰች። ያ ሪያህ ቁም አለችው። ኢንሻአላህ አቁም አቁም ኢንሻአላህ አላት። ሁለተኛውን ጨረሰች። 6 ሰዓት ሆነ። ያ ሪያህ ቁም አለችው። ኢንሻአላህ አቁም አላት። ሶስተኛውን ጨረሰች። 9 ሰዓት ሆነ። ያ ሪያህ ኧረ ቁም፣ ኧረ ምን ሆንክ ተነስ። ምን አለችው? ذهب المحسنون وأنت نائم። ሰዎች እኮ በየቦታው የመልካም ስራ የሚያሳስባቸው ደግ ሰራተኞች መልካም ሰዎች አለፉህ ሄዱ እኮ አንተ ብቻ ተኝተህ ቀረህ። አይ ጉድ! ምን አይነት ሰው ነው አንተን እንዳገባ የገፋፋኝና ስለ አንተ ጥሩ ነገር ነግሮ ለዚህ ያበቃኝ በማለት እያዘነች ይህንን የቀረውን ሰዓት ፈጀች ይላል። እንግዲህ ሰውየው ተነሳ፣ ሊፈትናት ከሆነ አኪድ አሽረ አልአዋኺር ይነሳል ማለት ነው።
አሁን እኔ ስለ እሷ ባለፈው ትምህርቴ ላይ የሆነ ነገር ብዙ ተናግሬያለሁ። ግን ዛሬ የምፈልገው ስንቶቻችሁ ሴቶች ናችሁ ባሎቻችሁን እንዲህ ለዒባዳ እርዳታ የምታደርጉ? ሴት ልጅ የአላህ ስብሓነሁ ወተዓላ ባሪያ ናትና የአላህ ስብሓነሁ ወተዓላ ባሪያ የሆነውን ባሏን ለአላህ ስብሓነሁ ወተዓላ ያለውን ታዛዥነት በትክክል እንዲፈጽም አስተዋጽኦ የምታደርግ ሴት ስንቷ ናት? አሁን አሁንማ የምናያቸው ሴቶች እኮ ለባሎቻቸው ዲን እንዲይዙ ግፊት ማሳደርና እርዳታ መስጠት አይደለም፣ ተቃራኒ ነው የሚሆኑት። ዒባዳ እንዲያደርግ እንቅልፍ አቋርጦ እንዲነሳ በፍጹም ድጋፍ የሚሰጡ በጣም ጥቂቶች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው رحم الله رجلا قام من الليل فصلى وأيقظ امرأته فإن أبت نضح في وجهها الماء رحم الله امرأة قامت من الليل فصلت وأيقظت زوجها فإن أبى نضحت في وجهه الماء በሚል በግልጽ ያስተማሩት ሐዲስን ነው ይቺ ሴትዮ ተገበረችው የሚባለው። ምንድን ነው ያሉት ነቢይ ዓለይሂ ሰላቱ ወሰላም? አላህ ስብሓነሁ ወተዓላ አንድ ወንድ ተነስቶ ሌሊት ተነስቶ ለራሱ ሶላቱን እየሰገደ ሚስቱንም ለዚህ አይነት እድል እንድትታደል በውሃም ቢሆን ፊቷን ረጭቶ እንቅልፏን አባሮ አስነስቶ ለሶላት ያበቃ ሰው አላህ ይዘንለት አሉ። ለወንድ በወንድ ነው የሚጀምረው ማለታቸው ነው። አዎ ወንዶቹ ናቸው ሴቶቹ እንዲህ ሊያረጉ የሚገባው ነው። ግን ሴቶችም ሊያረጉ የሚችሉ መሆኑን እዚያው ጠቆሙ። እዚያው ሐዲስ ላይ رحم الله امرأة قامت من الليل فصلت وأيقظت زوجها فإن أبى نضحت في وجهه الماء። በሌሊት ተነስታ ለራሷ የምትሰግድን ሴት አላህ ይዘንላት፣ ባሏንም የምታነቃ የምትቀሰቅስ እምቢ ቢል እንኳን በውሃ ፊቱን አጠብ አርጋ ፊቱን ረጨት አርጋ የምታስነሳን ሴት አላህ ይዘንላት ያሉትን ሐዲስ ነው እኮ ያስታወሱት እነዚህ ሰዎች። ይቺ ሴትዮ የወሰደችው እርምጃ በጣም ከባድ ነው። إذا أيقظ الرجل أهله من الليل فصليا أو صلى ركعتين جميعا كتبا في الذاكرين والذاكرات። ባልና ሚስቶች ወይም ሚስቱን አስነስቶ ሌሊት ሁለት ረክዓ አንድ ላይ ሆነው የሰገዱ ሰዎች አላህ ስብሓነሁ ወተዓላ والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما በማለት ምንዳ ትልቅ ምንዳ ተዘጋጅቶላቸዋል። እኒያ አላህን የሚዘክሩ ወንዱም ሆኑ ሴቶች ያላቸው ውስጥ ይጠቃለላሉ። ሁለት ረክዓ ግን አብሮ ያለውን ፕሮግራም ተመልከቱታ። إذا أيقظ الرجل أهله فصليا أو فصلى ركعتين جميعا አንድ ላይ ሁለት ረክዓ ሰው كتبا من الذاكرين كثيرا من الذاكرين الله والذاكرات ይጻፋሉ። ይሄ في سنن أبي داود ያለ ሐዲስ ነው። ሁለቱም ሐዲስ አቡ ዳውድ بإسناد صحيح የዘገቡት ሐዲስ ነው ይላሉ። እንግዲህ የነዚህ የዚች ሴትዮ ተግባርና የነዚህ ሐዲሶችን አስተምሮት ያየ ሰው አሁን ያለንበት ተጨባጭ ምን ያህል ነው? ስንቶቻችሁ ሴቶች ናችሁ? አላህ ስብሓነሁ ወተዓላ ፍቃዱ ይሁንና አላህ ያስተካክልልን እንጂ ወንዶቻችሁን ለዲን ጀማዓ እንዳያመልጣቸው፣ ትምህርት እንዲከታተሉ፣ ቅያመ ሌይል እንዲኖራቸው፣ አረ የተጣለባቸውን ኃላፊነት በአግባቡ እንዲወጡ በማድረግ ጥረት የምታደርጉ ስንቶች ናችሁ? እስቲ ሌላ አቋም እንመልከት። ሌላዋ ሴትም ለባሏ እንዴት አርጋ ድጋፍ እንደሰጠች እንይ እስቲ። ጦልሐት ብን ዑበይድላህ እዚያው እኮ ነው ሰሓቦቹ ጋራ ጦልሐት ብን ዑበይድላህ አንድ ቀን ሀብታም ናቸው። እንግዲህ ጦልሓ በጣም አላህን ፈሪ ናቸው። በጣም አብይ ናቸው፣ አጠጭ ናቸው፣ ይሰጣሉ። አንድ ጊዜ 700,000 ዲርሃም መጣላቸው ይላሉ። 700,000 ዲርሃም፣ 700,000 ብር እጃቸው ገባላቸው። ታዲያ 700,000 ብር የመጣለት ሰው፣ ያ ዲርሃም ያለው ሰው ምንድን ነው የሚያደርገው? አሁን በዘመናችን ቢሆን ወዲያውኑ አውሮፓ፣ አሜሪካ፣ ዱባይ ምናምን ነው አይደል የሚከደው። ይሄ ሶሓቢ ግን እንቅልፍ አጥቶ አደረ። ወላሂ ታሪክ ጸሐፊዎች ምን እንደሚሉ ታውቃላችሁ? ጊንጥ እንደበላው ሲንገበገብ ሲንፈቀፈቅ አደረ። መተኛት አልቻለም። ሚስቱ እንዴ ምን ሆነህ ነው? የአቡበክር ስዲቅ ልጅ ኡሙ ኩልሱም የምትባል ልጅ በኋላ ነበረቻቸው። እሷን አግብተዋል ይላሉ። እሷ ናት ሚስታቸው፣ የመጨረሻ ሚስታቸው ይባላል። አልሙሂም ምን ሆነህ ነው ጦልሓ እንዲህ የምትጨነቀው አለቻቸው። አንቺዬ እንዲያው ከማታ ጀምሬ እያሰብኩ ያለሁት ምን ይሆናል አላህ ስብሓነሁ ወተዓላ ይህን አይነት ገንዘብ ሰጥቶኝ ለየመስቻ መሳኪኑ መድረስ ያለበት እኔ ጋር ተከማችቶ አሁን በረሃብ የሚቆላውና የሚንገላታው የሚንሰፈሰፈውን ሳስታውስ እንቅልፍ መውሰድ አቃተኝ። እንዴት ነውስ ደግሞ ይህን ኃላፊነት የምወጣው ብዬ ተጨነቅኩኝ። ቤት ይሄንን ገንዘብ አስቀምጬ ምን ሊበጀኝ ነው ብዬ አሏት። ምን ሆነህ ነው? ስንት ጓደኛና ስንት ወዳጅ የለህም እንዴ? እነሱን ረሳሃቸው እንዴ? እና ምን ላድርግ እነሱ ጋር እንዴ? ሲመጡ አከፋፍላ ነገ ኃላፊነቱን በዚህ መልኩ ነው መቀነስ መላቀቅ ያለብህ። አራ ወላሂ ማሻ አላህ አንቲ ሙወፈቃ ቢንቲ ሙወፈቅ፣ አንቺ አላህ የባረከሽ ቀናውን መንገድ ያሳየሽ፣ ድሮስ የዚያ ሰውዬ ልጅ አይደለሽ አሉና ጠዋት ሱብሂያቸውን ሰገዱና ቁጭ። ከዛ መጡ ሶሓባዎች። ሲመጡ ና አንተ ይህን ያህል፣ አንዱ ይህን ያህል፣ አንዱ ይህን ያህል ሰጥተው በሙሉ ጨርሰው ወደ ቤታቸው ተመለሱ። አንድ ነገር ለቤታቸው ሳያስቀሩ ያንን አከፋፍለው መጡ። እኔ አሁን ስለ ጦልሓ ሰኽይነት፣ የጦልሓን ቸርነት፣ የጦልሓን ጭካኔ፣ ጦልሓ ከገንዘብ ጋር ያለው ግንዛቤ ምን እንደነበረ እሱን አይደለም ማውራት የፈለግኩት። ይቺ ሴትዮ ግን እንዴት ለባሏ የመፍትሄ ሐሳብ የመፍትሄ ተካፋይ እንደነበረች፣ አረ እንዲያውም እሷ መፍትሄውን እንዳመጣችው፣ ደግሞ መፍትሄው ከገንዘብ ከመላቀቅ ጋራ። ያ ጀማ ገንዘብ እኮ ጭንቀት ነው። ሐላሉሁ ሒሳብ ወሐራሙሁ ዒቃብ። ገንዘብ በሐላል እንኳን አግኝተው ሒሳብ አለ። من أين جئت به ومن أين أخذته وفيما أنفقته ነው። أما الحرام فموقعه معروف። ይቺ ሴት ባሏንም ረድታ ራሷንም ከጭንቀት ነፃ አርጋ ሰላም ህይወቷን በሙሉ በሰላም አሳደረች፣ አዋለች። ህይወቱንም ለሌላውም ሴት ለሌሎቻችንም መፍትሄው ይሄ እንደሆነ፣ አማና ያለበት የራሱ ገንዘብም ቢሆን እኮ ከሱ በላይ ከሆነ ወፊ አምዋሊሂም ሐቁ ማዕሉሙን ሊሳኢሊ ወልመሕሩም። በተለይ በሰፈሩ የሚራብ ሰው እያለ፣ እሱ ሊደርስለት የሚችል አካል እየተንገላታ እያለ፣ እሱ ጋር ይህን ያህል ገንዘብ ተሰብስቦ ዝም ብሎ ማየት በራስ ላይ መጨከን ነው። አማም አላህ ምን ሊበጀን ነው?
ወላሂ ላ ዩእሚኑ፣ ወላሂ ላ ዩእሚኑ፣ ወላሂ ላ ዩእሚኑ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቂለ መን ያ ረሱለላህ፣ ኧረ ማን ነው ያ ረሱለላህ? እንዲህ አማኝ አይደለም፣ እንዲህ አማኝ አይደለም እያሉ የሚምሉበት ማን ነው? ምን አይነት ሰው ነው ያ ረሱለላህ? ቃለ መን ባተ ሸብዓን ወጃሩሁ ጃኢዑን ወሁወ የዕለሙ ቢህ። መን ባተ ሸብዓን ጠግቦ ያደረ፣ ወጃሩሁ ጃኢዑን ጉረቤቱ እየራበው፣ ወሁወ የዕለሙ ቢህ እሱ እንደራበው እያወቀ። ስንቶቻችን እንደሚርባቸው የምናውቃቸው አሉ። ኢትዮጵያ ውስጥማ እኛ ሀገርማ አሁንማ ረሃብተኛ እኮ እንደ ፋሽን ሆነ እኮ፣ መደንገጥ ቀረ እኮ። ድሮ ረሃብ እገሌ አካባቢ ወይም እገሌ ሀገር ላይ ረሃብ አለ ሲባል አንበጣ መጣ፣ ድርቅ መጣ፣ ዝናብ የለም፣ ጦርነት ነው ሲባል አሁን መደንገጥ ቀረ፣ ተለመደ። ጨካኞችም ሆነ ይመስለኛል። አርአያ ሆኖ የሚያስተባብርም ብዙ የለም። ሱብሓነላህ። ሴቶች በሰለፎች ዘንድ የባሎቻቸው ደጋፊዎች ነበሩ፣ ረዳቶች ነበሩ። በጎን ቁመው የሚችሉትን ያህል ለኸይር፣ ለኢስላም፣ ለጥሩ ነገር የሚረዱ ሴቶች ነበሩ። ሴቶች ሲፈልጓቸው መርኪያ ናቸው። ሲፈልጉ የኢስላም አካሎች ናቸው፣ የዲን ተባባሪዎች ናቸው። ከዚያ ሁሉ ደግሞ በፊት የልጅ እናቶች ናቸው። እንግዲህ ልጅ የወለደ ልጅ ያሳደገ ጥሩ ልጅ የሆነለት ሱብሓነላህ እንኳን እያለ አይደለም ከሞተ በኋላ እንኳን መታሰቢያው መኩሪያው ነው። ኢዛ ማተ ብኑ አደም እንቀጠዐ ዐንሁ ዐመሉሁ ኢላ ሚን ሰላስ። የአደም ልጅ ሲሞት ሁሉ ነገር የገቢ ምንጩ በሙሉ ይቋረጣል፣ ደመወዙ ይቆማል፣ ገቢዎቹ በሙሉ ንብረቶቹ በሙሉ ይከፋፈላሉ፣ የሰው ሐቅ ይሆናሉ። ኢላ ሚን ሰላስ፣ ሶስት መንገዶች ሲቀሩ ሶስቶቹማ አሁንም ይቀጥላሉ። አንደኛው ወለዱን ሳሊሕ፣ ጥሩ ልጅ። ጥሩ ልጅ ታዲያ ከጥሩ ሴት አይደል የሚወለደው? ጥሩ ሴት ካልሆነች እኮ እሷ ከሷ የሚወለደው ልጅ ምን ይበጃል? ለምን ይበቃል? ለምን ይሆናል ብለህ ታስባለህ? እንኳን ለአንተ ሊሆን ለሱም ላይሆን ይችላል። እንኳን ለደረጃ ከፍተኛ ለአኼራ ሊጠቅምህ እንዲያውም እንዳያስቀጣህ ያሰጋል። ሱብሓነላህ። በተቻለ ያህል ልጆች ጥሩ እንዲሆኑ የእኛ ጥሩነት ያስፈልጋል። ልጆች ጥሩ እንዲሆኑ ጥሩ እናቶች ልንመርጥላቸው ይገባል። መጥፎ ሴት አግብተህ መጥፎ ልጆች ቢወለዱ አንተ እንጂ እነሱ አይደሉም ጥፋተኞቹ። አንተ እንጂ እነሱ አይደሉም ተጠያቂዎቹ። تنكح المرأة لأربع: لمالها، لجمالها، لحسبها، لدينها، فاظفر بذات الدين تربت يداك። የሰው ልጅ ለጋብቻ የሚፈልጉት ሴትን ልጅ ለጋብቻ የሚፈልጋት ወንድ ልጅ ከአራት መስፈርቶች ለአንዱ ነው ወይም ለሁሉም ነው። ሁሉም አንድ ላይ ሆነው ከተገኙ መቼስ ማር ሽጦ ምን ይበሉ ነው። ካልተገኙ ግን አንዱ ገንዘብ የሚፈልግ አለ፣ ሰርቶ መክበር ያልቻለ አግብቶ ሊከብር የሚፈልግ። የዘመኑ የአብዛኛው ወጣቶች ስሜት እንደዚያ ነው። ሌላው ደግሞ መልከኛ መልክ የሚፈልግ አለ። ለራሱ ፉንጋ ይሆንና መልከኛ ገባ ተብሎ እንዲወራለት፣ ፉንጋም ባይሆን መልከኛ ብቻ የመልክ ምርኮኛ አለ።
ሌላው ደግሞ የዘር ዘር ነው። የነገሌ ዘር ይልና የነገሌን ዘር ማግባት ትልቅ ንግስና ይመስለዋል። ከዚያ ደግሞ የተጨመረ ምን አለ? ዲኗን የሚል ዲን ብሎ የሚመጣ ሰው አለ። አዎ ስለ ትዳር ሲወራ እንዲሁም አሁን እኮ አብዛኛው ፋሽኑ ሐታ ዱርየው እንኳን እንደ ልቡ ሲደነፋ ሲፈነጭና እዚያ ወዲህ ወዲያ ወዲህ ሲረግጥ ኑሮ ወደ ትዳር ሲመጣ የቤት ልጅ ይፈልጋለሁ ይላል። አልሙሂም ዲን የሚፈልጉ አሉ። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? فاظفر بذات الدين تربت يداك፣ ዲን ያላትን ምረጥ፣ አለበለዚያ ይህን ካላደረክ እንደማለት ነው ይላሉ። تربت يداك እጅህ አመድ አፋሽ ይሁን ማለታቸው ነው። እጅህ ትድረቅ፣ እጅህ ትጥፋ ማለታቸው እርግማን አይደለም። ካልመረጥክ ግን ይሄ ነው የሚሆነው ማለት ነው። እና ብዙ ትዳሮች በዲን ላይ ያልተመሰረቱ፣ ዲን ምርጫ ያልተካሄደባቸው፣ ዲን ምርጫ ያልተደረገባቸው ከፍተኛ ስቃይና ውርደት ላይ ነው የደረሱት። ሐታ ተወልዶ በመካከላቸውም ልጁም የማይፈይድ የማይጠቅም ሆኖ ለአባትና ለእናት ሰቃይ ሰቆቃ የሆኑ በጣም ብዙ ናቸው። ሴት ልጅ ማለት ጥሩ አልመርአቱ ሳሊሓ ማለት ምን ማለት ነው? ኢዛ ነዘረ ኢለይሃ ተሱሩሁ፣ ሲመለከታት የምታስደስተው የምታምረው፣ ካጠገቧ ሳይኖር ሲቀር ራሷንም ገንዘቡንም የምትጠብቅ፣ ተገኝቶ ደግሞ እሷ ጋራ በሚሆንበት ጊዜና እሷን ሲፈልግ የምትታዘዘው ናት። አያችሁ፣ ጥሩ ሚስት ማለት በኸይር ላይ የምትተባበረው፣ ወተዓወኑ ዐለል ቢሪ ወተቅዋ። በዚህ መሰረት እንኳን ከባሏ ጋራ ከሌሎች ሰዎች ጋራም የምትተባበር ነች። በመጥፎ ነገር ላይ ደግሞ የማትተባበር ነች። መጥፎ ነገር ላይ እንኳን እሷ ልትሳተፍ አይደለም እሱም መጥፎ ነገር ላይ እንዳይሳተፍ ከፍተኛ ምክር የምትሰጥ፣ የምታስተካክለው፣ የምትመክረው፣ የምታስመክረው፣ ይሄ እምቢ ካለ የምትለይ ነች። ጥሩ ሴት ማለት ይች ነች። አሁን ያለው ማህበረሰብ ጋርም እንዲህ ያሉ ሴቶች የሉም ማለት አይደለም፣ ግን ቁጥራቸው በጣም ጥቂቶች ናቸው። እስቲ የቶች ሴቶች ናቸው ዲን የለውም ስለማይሰግድ፣ ዕልም ስለማይማር፣ ኪታብ ስለማይፈልግ፣ እስልምናን ስለሚያንቋሽሽ ብለው ትዳራቸው እንዲፈርስላቸው የጠየቁ ሴቶች አሉ። እንግዲህ ቀስ ብሎ ይስተካከል ይሆናል ይሉሃል። አሃ እርግጥ ሊተውት የፈለጉትን ያማሃኙበታል። ሊተውት ሲፈልጉ ሶላትም አይሰግድም፣ አጅነቢም አይጠነቀቅም፣ ሐራም ሐላል አይለይም ምናምን ይላሉ። ግን መቀጠል ሲፈልጉ አይ በጣም ከባድ ነው፣ በጣም ከባድ ነው። እንዲያውም በጣም የሚገርመው በጣም አንዳንድ ጊዜ በእንዲህ ያሉ ጉዳዮች ላይ ሲሳተፉ የምናየው ብዙ ወንዶች እንደ ልባቸው ሲፈነጩ ዝም ይሏቸዋል ሴቶች። ለመለየት ባሰቡ ጊዜ ግን ከተጋቡ ጀምረው ሁለት ልጅ ሶስት ልጅ እስከሚወልዱ ድረስ የነበረውን ጥፋታቸውን የሚደረድሩ ሴቶች አሉ። አይ عين الرضا عن كل عيب كليلة ولكن عين السخط تبدي المساوية ነው። ድሮ ስትወደው ስታፈቅረው ስህተቱ አልታያትም። አሁን ግን ስትጣላው ያንን አይቡን ሁሉ በሙሉ ለሽማግሌ ግልብጥብጥ አድርጋ ታወራና ለቃዲ ትነግርና ትፈታለች። ይሄ ጥሩ አይደለም። ይሄ ትክክል አይደለም። ሴቶች ስህተት ካለ የፈለገው ፍቅር ይኑርባችሁ፣ የፈለገው ጥቅም ይኑራችሁ፣ የፈለገው መስለሓ ይኑራችሁ ከሱ ጋር ከአላህ አይበልጥባችሁም፣ ይቅርባችሁ። ግን ምከሩት፣ አስመክሩት፣ አስወቅሱት። እምቢ አለ ጨርሳችኋል።
ኢንሻአላህ የሚቀጥለው ትውልዳችን ሊሆን የሚገባው ሴቶችም ሆኖ ወንዶች ትዳራቸው መስፈርታቸው ከዲናቸው ጋር ሆኖ ነው መሆን ያለበት። በዲን ላይ የሚተባበሩ ከሆኑ ዲን ያለበት ቤት ችግር የለውም። ዲን የሌለው ቤት ግን ዛሬ ችግር የሌለው ቢመስለንም የሚያስከትለው አኺራ ላይ የሚያመጣው ችግር ከባድ ስለሆነ ሊስተካከል ይገባል ለማለት ነው። የዛሬው ትምህርት እዚህ ይበቃል። በሚቀጥለው ትምህርት ላይ በሚቀጥለው ቀን የአላህ ፈቃዱ ከሆነ በሰላም ያገናኘን እያልኩኝ የዛሬው ትምህርቴን እዚህ አቆማለሁ። ደህና ሁኑ።